ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ይትበአሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
ልጆች ከቤት እስከሚወጡ ራሳቸው እስኪችሉ ድረስ ለወላጆቻቸው መታዘዝ አለባቸው፣ በሙሉ ነገር ማለት ነው። አሁን ደግሞ አጎቱ ላባ ልያን ራሔል ናት ብሎ አታለለ እና ስም ከግብር ጋር አይሄድም፣ ባህሪን አይገልጽም። በኃጢአታችንና በስንፍናችን ምክንያት በራሳችን ላይ ያመጣነውን ችግር በትዕግስት መቻል ይገባናልና በአይነት ማለት ነው። በአይነት ደረሰ ማታለል ምን እንደሆነ እንዴት እንደሚጎዳ በሚያደርግልን ነገር ሁሉ የእግዚአብሔርን ሐዘኔታና ምሕረት ማየት ተገቢ።
ይትበአሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ይህንን መርሃ ግብር በያላችሁበት ሆናችሁ የምትከታተሉ አባት እናቶቻችን፣ እህት ወንድሞቻችን፣ እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንዴት ሰነበታችሁ? ሁላችንንም በያለንበት ጠብቆ ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ለተወሰነ ጊዜ የትምህርት ተቋርጦ በመቆየቱ ይቅርታ ጠይቃለሁ። ዛሬ ኦሪት ዘፍጥረት ምዕራፍ 30 እንጀምራለን። ኦሪት ዘፍጥረት ምዕራፍ 30 እንደባለፉት ምዕራፎች አሁንም በያዕቆብ ሕይወት ዙሪያ የሚያጠነጥን ነው። እንግዲህ የያዕቆብ ሕይወት በውጣ ውረድ በትግል የተሞላ ነው። እስካሁን በእናትና በአባቱ ቤት ከወንድሙ ከኤሳው ጋር ያደረገውን ትግል እንዲሁም ደግሞ በዚህ ሂደት ብኩርናውን በረከቱን ማግኘቱን አይተናል። በዚህ ምዕራፍ ደግሞ ያዕቆብ ከእናት ከአባቱ ቤት ወጥቶ ወደ ካራን ወደ አጎቱ ላባ ኋላም ደግሞ አማቱ ወደሆነ ወደ ላባ ሄዶ በካራን የገጠመውን ውጣ ውረድ ያሳያል። በዚህ ምዕራፍ ሁለቱን የሕይወቱን ሽኩቻዎች ያሳያል። አንደኛው ሽኩቻ በሁለቱ ሚስቶቹ በራሄልና በልያ እህታማቾች ናቸው። ግን አሳዛኝ በሆነ ሂደት ሚስቶቹም በሆኑት በሁለቱ ሴቶች መካከል የነበረውን የማያቋርጥ አይነት የቤት ውስጥ ጣጣ ሽኩቻ ያሳያል። ከዛ በመቀጠል ደግሞ ቀሪው ክፍል የዚሁ ምዕራፍ 30 ማለት ነው። ቀሪው ክፍል ደግሞ ያዕቆብ ደሞዙን በተመለከተ ከላባ ጋር ያደረገውን ውጣ ውረድ ያደረገውን ትግልና ሽኩቻ ያደረገውን ትግል የሚያሳይ ምዕራፍ ነው። ምዕራፍ 30። እንግዲህ በዚህ ምዕራፍ ያዕቆብ ቤተሰቡም ሀብቱም ሲበዛለት እናያለን። ባለፈው ምዕራፍ ያዕቆብ የተወሰኑ ልጆች የተወለዱለት መሆኑን አይተን ነበር። በዚህ ምዕራፍ ደግሞ አራት ልጆች ተወልደውለት ነበር እስካሁን። በዚህ ምዕራፍ ደግሞ 8 ተጨማሪ ልጆች ተወልደውለት እናገኛለን። እነዚህም ዳን እና ንፍታሌም ከራሄል አገልጋዮች ከላባ የተወለዱ ናቸው። ጋድና አሴር ደግሞ ከለያ አገልጋይ ከዘልፋ የተወለዱ ናቸው። ልያ ደግሞ ትንሽ ዘጌት ብላ እንደገና መውለድ ቀጠለችና ይሳኮርን፣ ዛብሎንንና ዲና የተባለችን ሴት ልጅ ጨምራ ወልዳለች። በመጨረሻ ደግሞ ራሄል ዮሴፍን ወልዳለች። በዚህ ምዕራፍ ማለት ነው። ከዚህ ምዕራፍ በኋላ ቢንያምን ትወልዳለች። ከዛ በተያያዘ ትሞታለች። በዚህ ምዕራፍ ግን ራሄል ዮሴፍን ስለመውለዷ ነው የተጻፈው። ስለዚህ ያዕቆብ ልጆቹ ሲበዙለት እናያለን። እንግዲህ በዚህም አባቱ ይስሐቅ ሲያሰናብተው እንዲህ ብሎ የባረከው በረከት እየተፈጸመለት መሆኑን እናያለን። እንዲህ ብሎት ነበር፦ ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ይባርክህ፣ ያፍራህ፣ ያብዛህ ብሎ መርቆት ባርኮት ስለነበረ አሁን ይሄ በረከት የምርቃት እየደረሰለት መሆኑን እንመለከታለን። በሀብት ረገድም ያዕቆብ ከላባ ጋር አዲስ ውል በመዋዋሉ ንብረቱን በአጭር ጊዜ ውስጥ ሲበዛለት እንመለከታለን። እንግዲህ በዚህ ምዕራፍ አሁን ወደ መጀመሪያው የምዕራፉ ክፍል እንሂድ። የልያና የራሄል ሽኩቻን በተመለከተ የሚናገረው የመጀመሪያው ክፍል ነው። ከቁጥር 1 እስከ ቁጥር 24 የሚናገረው በዚህ ጉዳይ ዙሪያ ነው። ቁጥር 1 እንዲህ ይላል። ራሄልም ለያዕቆብ ልጆችን እንዳልወለደች ባየች ጊዜ በእህቷ ቀናችባት። ያዕቆብንም ልጅ ስጠኝ፣ ይህ ካልሆነ እሞታለሁ አለችው ይላል። እንግዲህ ልያ መልኳ ብዙም ባለመሆኑ ከዚህ የተነሳ ባሏ ያዕቆብም ብዙም ያን ያህል ያልወደዳት በመሆኑ እግዚአብሔር ደግሞ መጽናኛ ይሆናል ዘንድ ልጆችን ደግሞ ደጋግሞ ሰጣት። በአንጻሩ ራሔል ደግሞ ልጆችን አላገኘችም፣ አንድም ልጅ አልወለደችም እስከዚህ ዕለት እስከዚህ ጊዜ ድረስ። ከዚህ የተነሳ እህቷ ልያ ብዙ ልጆችን ስትወልድ ከአራት በላይ ወልዳለች ከዚህ ጊዜ ድረስ። ራሔል ግን ምንም ልጅ አልወለደችም እና ይሄ ሁኔታ ራሔልን በእህቷ በልያ እንድትቀናባት አደረጋት። ከዚህ የተነሳ ራሔል በጣም ውስጧም አዝኖ ወደ ቀቢጸ ተስፋ በደረሰ ሁኔታ ላይ ሆና ባሏን ያዕቆብን እንዲህ አለችው፣ ልጆችን ስጠኝ፣ give me children፣ ልጆችን ስጠኝ ነው ያለችው። እንደው ልጅ ስጠኝ፣ አንድ ልጅም ስጠኝ ብቻ አይደለም ያለችው፣ ልጆችን ስጠኝ፣ ይሄ ካልሆነ እሞታለሁ አለችው። እንግዲህ ራሔል በራሷ ልጅ ማጣት ካዘነችው በበለጠ በእህቷ በልያ ብዙ ልጆችን መውለድ የተነሳ በጣም በቅናት ተጎድታለች። ለዚህ ነው መጽሐፉ ሲናገር ራሔል ለያዕቆብ ልጆችን እንዳልወለደች ባየች ጊዜ በእህቷ ቀናችባት ነው የሚለው። ምክንያቱም እሷ አልወለደችም አንድም፣ እህቷ ግን ደጋግማ ወልዳለች። ከዚህ የተነሳ በእህቷ በጣም ቀናችባት። እንግዲህ ያዕቆብ ሁለት እህታማቾችን ባላሰበ ሁኔታ በአሳዛኝ ሁኔታ ተስቦ ማግባቱ ምን አይነት መራራ ፍሬ እያፈራ እንደሆነ አሁን በተግባር ሲገለጥ እናያለን። ስለዚህ አሁን በያዕቆብ እና በራሔል መካከል አለመስማማት ተፈጠረ። የይስሐቅ ብቸኛ ሚስት የነበረችው ርብቃ ልጅ ሳትወልድ ለብዙ ጊዜ ቆይታለች ይታወቃል። ግን በይስሐቅና በርብቃ መካከል ልጅ ካለማግኘታቸው የተነሳ ይህን ያክል የከረረ ችግር አልተፈጠረም ነበረ። አሁን ግን ራሔል እህቷ ብዙ ልጆችን ስትወልድ እሷ ግን ምንም እንዳልወለደች በማየቷ ከቅናቷ የተነሳ ነው አሁን ራሔል ምርር ብላ ያዕቆብን ልጆችን ስጠኝ አለዛ ግን እሞታለሁ እስከ ማለት የደረሰችው። እንግዲህ ቅናት ማለት በሌላው ሰው ማግኘት ማዘን ነው። ራስ በማጣት ከሚደርስበት ሐዘን በላይ ቅናት ማለት ምቀኝነት ማለት ሌላው በማግኘቱ ማዘን መበሳጨት ነው። ስለዚህም እንደ ቅናት ያለ እግዚአብሔርን የሚያሳዝን ሌላውንም ወገናችንን የሚጎዳ እንደ ቅናት ያለ ነገር የለም። ረቂቅ ወይም ሐሳባዊ ከሆኑ ፈተናዎች ቅናት ምቀኝነትን የሚያክል የለም ተብሎ ይነገራል። ምክንያቱም ሌላው ኃጢአት ለጊዜው እንኳን ኃጢአትም እንኳን ቢሆን ያን የፈለገውን ነገር ሲያገኝ ለጊዜውም እንኳን ቢሆን ረገብ የማለት ጠባይ ያለው፣ ቅናት ግን በምንም መንገድ አይረግብም። ያንን የሚቀናበትን አካል እስካላጠፋ ድረስ ምንም የሚያረግበው የሚያቆመው ነገር የለም እና ለዚህ ነው ቅዱስ መጽሐፍም ቅናት እንደ ሲኦል የጨከነች ናት የሚለው ለዚህ ነው። ሲኦል ብትቀበል ብትቀበል በቃኝ እንደማትል ሁሉ ቀናተኛም ሰው በሚቀናበት አካል ላይ ምንም ክፉ ነገር ቢደርስ ይበቃል አይልም፣ አይመለስም፣ አይረካም። እና ቅናት በጣም ክፉ በሽታ ነው። ራሔልን ከዚህ ምሬት ያደረሳት ቅናት ነው። እንግዲህ ራሔል የባሏ ፍቅር እና ጊዜውም አብዛኛው ድርሻ የእርሷ ነበር። ሆኖም እህቷ ያገኘችው መልካም ነገርም ልጆችም አብሮ ተጨምሮ በሙሉ ተጠቅልሎ የእርሷ ባለመሆኑ ደስተኛ አልሆነችም። እንግዲህ የዚህ ዓለም ነገር እንደዚህ ነው። ሰው ባለው ነገር ደስተኛ ከመሆንና ፈጣሪን ከማመስገን ይልቅ እሱ ባልተሰጠው ሌላው ግን ባገኘው ነገር ማዘንና እግዚአብሔርን ማማረር ይሄ አሳዛኝ የሆነ የቅናት ጠባይና መገለጫ ነው። እንግዲህ ይህ ሁኔታ በልያና በራሔል መካከል የነበረውን ሽኩቻና ትግል የበለጠ አደረገው። ራሔል ወደ እግዚአብሔር የጸለየች ሳይሆን ባሏን ያዕቆብን ነው ልጅ ስጠኝ ያለችው። እንግዲህ የራሔል አንዱ ትልቁ ደካማ ጎኗ ነው። ሰው ልጅን መስጠት ይችል ይመስል ባሏን ያዕቆብን ልጅ ስጠኝ አለዛ እሞታለሁ ብላ እሱን አስጨነቀችው እንጂ እግዚአብሔርን የማኅፀንን በር መክፈት የሚችለውን ልጆችን የሆድ ፍሬ አድርጎ መስጠት የሚችለውን እግዚአብሔርን አይደለም የጠየቀችው። እና በዚህ የራሔል ልጆችን ስጠኝ ጥያቄና በሐና እመ ሳሙኤል መካከል ያለው ልዩነት ብናስታውስ ልዩነታቸው በጣም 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 እጅግ በጣም ሰፊ ሆኖ እናገኘዋለን። ራሔል በእህቷ ቀናች። ሐና ግን በጣውንቷ ወይም በባሏ ሌላ ሚስት ፍናና ትባል በነበረችው እንደ ራሔል ተንገብግባ አልቀናችም። ሐና ያደረገችው ማልቀስ ነው። ራሔል ግን በእህቷ መቅናት ነው ያደረገችው። ሌላው ልዩነት ራሔል ብዙ ልጆችን እንዲሰጣት ባሏን ጠየቀች። ልጆችን ስጠኝ ነው ያለችው። ሁለተኛውን ልጇን ስትወልድ ግን ሞተች። ዮሴፍን ሰጣት። ከዛ ቀጥሎ ብንዮኒ ወይም ብንያም የተባለውን ስትወልድ ሞታለች። ሐና ግን አንድ ልጅ ስጠኝ ብላ እግዚአብሔርን ጠየቀች። ሐና ልጆችን ስጠኝ አይደለም ያለችው፣ አንድ ልጅ ብትሰጠኝ ብላ ነው እግዚአብሔርን የለመነች። ከዚህ የተነሳ ራሔል በሁለተኛው ልጅ መውለድ ስትሞት፣ ሐና ግን የጠየቀችውን አንድ ልጅ ብቻ ሳይሆን ከእርሱ በኋላ ሌሎች አምስት ልጆችን አግኝታለች። ራሔል ካልሰጠኸኝ ብላ ድርቅ አለች። ሐና ግን ልጅ ብትሰጠኝ ለአንተ ሰጠዋለሁ፣ ሙሉ ጊዜውን አንተ እንዲያገለግል አደርገዋለሁ ብላ በትህትናና ፈቃዱን ለእርሱ በመተው ነው የለመነችው። ስለዚህ በዚህ ሁኔታ ከዚህ አንጻር ሐና በጣም አርአያ ልትደረግ የሚገባት ደግ ሴት ስትሆን በዚህ ረገድ ነው። በዚህ ረገድ ራሔል ግን በዚህ አንጻር አርአያ ልትደረግ የሚገባት ሆና አናገኛትም። እንግዲህ ሁልጊዜም ቢሆን ፍላጎቶቻችን በሃይማኖትና በሕሊና አግባብ ወሰን ውስጥ ካልሆኑ ወዴት እንደሚወስዱን፣ ምን አይነት ነገር እንደሚያናግሩንና ምን አይነት ገደል ውስጥ ሊከቱን እንደሚችሉ አናውቅም። እና የምንፈልገው ነገር ከሕሊና አጥር ቅጥር እንዳያወጣን፣ ከፈቃደ እግዚአብሔርም ውጭ እንዳያደርገን በጣም ለመግታት ጥረት ማድረግ ያስፈልጋል። አሁን ራሔል ልጅ የማግኘት ጉጉቷ፣ በእህቷም ላይ የነበረባት ቅናቷ ወደዚህ አይነት ወሰን ወዳለፈ ነገር ውስጥ ሲያስገባት እንመለከታለን። እንግዲህ ያዕቆብ የሚወዳትን ራሔልን ደስ ማሰኘት ቢመኝም ግን እርሱ ማድረግ የማይችለውን ጉዳይ ስለለመነችው ተቆጥቷታል። ስለዚህም እንዲህ አላት። ቁጥር 2፣ ያዕቆብም ራሔልን ተቆጥቶ በውኑ እኔ የሆድን ፍሬ በነሳሽ በእግዚአብሔር ቦታ ነኝን አላት። እንግዲህ ያዕቆብ የተቆጣት ቁጣ ተገቢ ነው። ምክንያቱም እርሱ የነሳሽን እኔ ልሰጥሽ እችል ዘንድ እኔ ማን ነኝ? እኔ መፍጠር መስጠት የምችል ነኝ ወይ ብሎ ስህተቷ እንድትመለከት ማድረጉ ነው። ስለዚህ ራሔልን ስለሚወዳት ተገቢ ያልሆነ ነገር ስትናገር ገስጿታል፣ ተቆጥቷታል። ምክንያቱም ተገቢ የሆኑ ተግሳጾችና ቁጣዎች ከፍቅር የሚገኙ ናቸው። ሰው ሰውን ስለሚወደው የሚወደውን ሰው ቢያጠፋም ይቀየማል ብሎ ዝም ማለት ተገቢ አይደለም። ከእውነተኛ ፍቅር የሚመጣ እንደው እውነተኛ ተግሳጽና እውነተኛ ቁጣ ነው። ስለዚህ ያዕቆብ ከእግዚአብሔር ልትጠይቅ የሚገባሽን የልጅን ነገር እኔን እንደዚህ ብሎ መጠየቅ ምን ማለት ነው? ምን እያደረግሽ ነው? ምን እያሰብሽ ነው? ብሎ በሚገባ ገስጿታል። እኔ የሆድን ፍሬ በነሳሽ በእግዚአብሔር ቦታ ነኝን አላት። ምክንያቱም ከፍጡራን ወገን የማንም ጥበብ የማንም ኃይል እና የማንም ፍቅር እንደ እግዚአብሔር ሊሆን ልንል አይችልም። ስለዚህ ማንኛውንም ፍጡር በእግዚአብሔር ቦታ ለማድረግ መሞከር ወይም ደግሞ በእግዚአብሔር ላይ ብቻ ልናደርገው የሚገባውን ተስፋና እምነት በማንም ፍጡር ላይ ማድረግ የስንፍና ጥግ ነው። እንደውም የአይሁድ ረበናት ወይም መምህራን እንዲህ ይላሉ፣ የአራት ነገሮች ቁልፍ በእግዚአብሔር እጅ ብቻ ነው ይላሉ። እነዚህም ይላሉ የዝናብ ቁልፍ፣ የደመናት የዝናብ ቁልፍ፣ የልብ ቁልፍ፣ የመቃብርና የማህፀን ቁልፍ በእግዚአብሔር እጅ ላይ ናቸው፣ ከሱ ውጭ በሌላ በማንም አይገኙም ይላሉ። እንግዲህ ራሔል እርሷ መውለድ እንዳልቻለች ባየች ጊዜ ሌላ አማራጭን ወሰደች። እርሱ ምንድነው? ባሪያ ወይም አገልጋይ የነበረችውን ባላ የተባለችውን ለያዕቆብ ሰጠችው። ቁጥር 3 እስከ 5 እንዲህ ይላል። እርሷም ባሪያዬ ባላ እነሆ አለች፣ ድረስባት፣ በእኔም ጭን ላይ ትውለድ፣ የእርሷም ልጆች ለእኔ ደግሞ ይሁኑልኝ አለች። ባሪያዋን ባላንም ሚስት ትሆነው ዘንድ ለእርሱ ለያዕቆብ ሰጠችው። ያዕቆብም ደረሰባት፣ ባላም ጸነሰች፣ ወንድ ልጅንም ለያዕቆብ ወለደችለት ይላል። በእኔም ጭን ላይ ትውለድ ማለት ራሔል ባሪያዬ ባላ እነሆ እሷን ደረስባት፣ እሷ በእኔ ጭን ላይ ትውለድ፣ ከዛም የእሷ ልጆች ለእኔ ልጆች ይሆኑኛል አለች። ምን ማለት ነው? በእኔ ጭን ላይ ትውለድ ማለት ራሔል አገልጋዩ ባላ የምትወልዳቸው ልጆች በራሷ ጭን ላይ ታስቀምጣቸዋለች። ከዛ በኋላ እንደ ራሷ ልጆች አድርጋ ትቆጥራቸዋለች ማለት ነው። ይሄ ማለት በዛን ዘመን ሕጋዊ የሚባሉ ሚስቶች ሰራተኞቻቸውን ለባሎቻቸው ከሰጡ ከነዛ ከሰራተኞቻቸው የሚወለዱት ልጆች ጭናቸው ላይ ያስቀምጣሉ። ይሄ ማለት ዛሬ ማደጎ እንደሚባለው በይፋ የራሳቸው ልጅ አድርገው የመውሰዳቸው መገለጫ ወይም ልማድ ነበር ማለት ነው። ስለዚህ ራሔል ምን ማለቷ ነው? እኔ መውለድ ባልችልም ከአገልጋዬ የሚወለዱት ልጆች የእኔ ልጆች ይሁኑልኝ ብላ ላባን ለባሏ ሰጠችው። ከዚህ የተነሳ የእርሷ ልጆች ባይሆኑም ቢያንስ የእርሷ ልጆች ናቸው የሚባሉ ልጆች እንዲኖሯት ለማድረግ ወሰነች። በእውነት በቀረቤታ ከሆነ ከአገልጋዮቿ ልጆች ይልቅ የእህቷ ልጆች የእኔ ልጆች ናቸው ብትል የበለጠ ይቀርቧት ነበር። ነገር ግን የእኔ ናቸው ብላ የምትመካባቸውና እንደምትፈልጋቸው የምታዛቸው በዚህ ከእህቷ ጋር ባለው ሽኩቻ በኃይል አሰላለፍ ከእርሷ ጋር አድርጋ የምታሰልፋቸው እና እንደፈለገች አድርጋ የምትጠቀምባቸው ልጆች እንዲኖሯት ፈለገች በእውነቱ። ስለዚህ ከምታፈቅራቸው ልጆች ይልቅ የምታዝባቸውና የምትገዛቸው የኔ ናቸው የምትላቸው ልጆች እንዲኖሯት ፈለገች። ከቁጥር 6 እስከ 8 እንዲህ ይላል። ራሔልም እግዚአብሔር ፈረደልኝ፣ ቃሌንም ደግሞ ሰማ፣ ወንድ ልጅንም ሰጠኝ አለች። ስለዚህ ስሙን ዳን ብላ ጠራችው። የራሔልም ባሪያ ባላ ደግሞ ጸነሰች፣ ለያዕቆብም ሁለተኛ ወንድ ልጅን ወለደች። ራሔልም ብርቱ ትግልን ከእህቴ ጋር ታገልኩ አሸነፍኩም አለች። ስሙንም ንፍታሌም ብላ ጠራችው ይላል። እንግዲህ ራሔል ከአገልጋዩ ከባላ ለተወለዱት ልጆች ያወጣችላቸው ስም የዚሁ ከእህቷ ጋር ያለው የቤተሰባዊ ሽኩቻ መንፈስ ነጸብራቅና መገለጫ ነው። ስለዚህ የአገልጋዩን የባላን የመጀመሪያ ልጅ እግዚአብሔር ፈረደልኝ ስትል ዳን አለችው። ዳን ማለት ፍርድ ማለት ነው። ዳንኤል ማለት እግዚአብሔር ይፈርዳል ማለት እንደሆነ፣ ስለዚህ ዳን ማለት ፍርድ ነው እና ከእህቴ ጋር ከልያ ጋር ባለኝ ሽኩቻና ትግል እግዚአብሔር ለእኔ ፈረደልኝ። ስለዚህ ቀጥታ ለእኔ ልጅ ባይሰጠኝም ለአገልጋዬ ልጅ በመስጠቱ ያው በእጅ አዙር ልጅ አግኝቻለሁ፣ ከእህቴ ጋራ ባለኝ ትግል ፈረደልኝ ስትል ዳን አለችው። ቀጣዩ ልጅ ደግሞ ብርቱ ትግልን ከእህቴ ጋር ታገልኩ አሸነፍኩም ስትል ንፍታሌም አለችው። ንፍታሌም ማለት ትግል፣ ታግሎ ማሸነፍ ማለት ነው። እንግዲህ የእህታማቾቹ ፍቅር ማጣት የያዕቆብን ልጆች በሽኩቻና በውዝግብ በጥላቻ መንፈስ ተወልደው እንዲያድጉ አደረጋቸው። ራሱ ስማቸው የዛ መንፈስ መገለጫ ነው እና ስማቸው ሁሉ ይሄን የሚያስታውስ ስለሆነ በያዕቆብ ቤት የነበረው ሽኩቻ የእህታማቾቹ አሁን ጣውንት የሆኑት የራሔልና የልያ አለመግባባት፣ አለመዋደድ፣ መሻኮት ልጆቹም በዛ መንፈስ እንዲያድጉ አድርጓቸዋል። ያን መንፈስ የሚያንጸባርቁ ስሞችን ተሸክመው እንዲኖሩ አድርጓቸዋል። እንግዲህ ቅናትና ሽኩቻ በቤተሰብ መካከል ምን ያህል መራራ ፍሬ እንደሚያፈራ ይህ የያዕቆብ ቤተሰብ ሕይወት ተግባራዊ ምስክር ነው። ራሔል ዮሴፍን እስከምትወልድ ድረስ ከእህቷ ጋር ባደረገችው ትግል ውስጥ ስህተቶችን ፈጽማለች። ራሔል በዚህ ሂደት ብዙ ስህተቶችን ፈጽማለች። አንደኛው ስህተቷ ከእግዚአብሔር ብቻ ሊገኝ የሚችለውን ነገር ልጆችን ስጠኝ አለዚያ ሞታለሁ ስትል ከባሏ መጠየቋ ነው። ቅድም እንዳስታወስ ነው። ይሄ ከሰው የሚጠየቅ አይደለም ከእግዚአብሔር እንጂ። ሌላ ሁለተኛው ስህተቷ ተስፋዋን በእግዚአብሔር ላይ በማድረግ ፈንታ ተስፋ ወደ መቁረጥ መድረሷ ነው። ተስፋ መቁረጥ ላይ መውደቋ ሌላው ስህተቷ ነው። ሶስተኛው በአገልጋዩ አማካኝነት ልጅን እንደወልድላት ባሏን ማስገደዷ ነው። አሁንም ይሄ ከስህተት ወደ ስህተት፣ ችግርን በችግር ስህተትን በስህተት ለማስተካከል የተደረገ መንገድ ነው። በዚህም ከእህቷ ልያ ጋር እና ከራሷ አገልጋይ ጋር እንደገና አዲስ ሌላ ሽኩቻ ነው የፈጠረችው እና ግንባሩን ነው ያበዛችው እንጂ መፍትሄ አይደለም ያመጣችው። ሌላ አራተኛው ስህተት ራሔል እንኮይ መብላት ልጅ ለመውለድና ባሏ ለእርሷ ያለውን ፍቅር ለማጽናት ይረዳኛል የሚል በዘመኑ የነበረን እምነት መቀበሏ ነው ሌላው ስህተት። ምናልባት ልጅ ሳልወልድ ካረጀሁ ባሌ ይተወኛል ብላ ከመስጋቷ የተነሳ ሊሆን ይችላል። ግን የሞከረቻቸው ሰው ሰውኛ መንገዶች ሁሉ ስላልተሳኩላት ወደ መጨረሻ ላይ ግን ተስፋዋን በእግዚአብሔር ላይ ያደረገች ይመስላል። በኋላም እግዚአብሔር አስቦ ዮሴፍን ይሰጣታል። እንግዲህ እግዚአብሔርም ማኅፀኗን ከፍቶላት በኋላ ላይ ዮሴፍ የተባለ የተባረከ ልጅን ሰጥቷታል። መቼም እግዚአብሔር ምንጊዜም ቢሆን ከስህተቶቻችን መማርና ወደ እግዚአብሔር መመለስ ተገቢ ስለሆነ እግዚአብሔርም ቢሆን እስክንማር ድረስ ከስህተቶቻችን እስክንማር ጊዜ ይሰጠናል እንጂ ጨርሶ እንደተሆን አይቀርምና ወደኋላ ላይ አስቧታል። ቁጥር 9 ልያም መውለድን እንዳቆመች ባየች ጊዜ ባሪያዋን ዘለፋን ወሰደች፣ ሚስት ትሆነውም ዘንድ ለያዕቆብ ሰጠችው ይላል። እንግዲህ ልያ አንድ ዓመት ያክል ነው ልጅ ሳትወልድ የቆየችው። ሆኖም ግን ራሔል አገልጋዩን ባላን ሰጥታ ከአገልጋዩን ልጅ ስታስወልድ ስላየች አሁንም ደግሞ ላባም ልክ እህቷ ራሔል ያደረገችው እንዳይቀርባት አይነት በሚመስል መንገድ ራሷ ልያም ደግሞ ዘለፋ የተባለችዋን አገልጋዩን ለያዕቆብ ሚስት አድርጋ ሰጠችው እና አሁንም ያዕቆብ ደግሞ ከልያ ባሪያ ወይም አገልጋይ ልጆችን ሊወልድ ነው። እንግዲህ ቅናትና ፉክክር ምን ያህል አደገኛ እንደሆነ ከዚህ ሁሉ መመልከት እንችላለን። እግዚአብሔር አንድ ወንድና አንድ ሴት ብቻ አብረው እንዲኖሩ ያዘዘው ለራሱ ለሰው ጥቅም ነው። ከዚህ ሲወጣ ቤተሰብ ቤተሰብ ሳይሆን በቃ የጦር ሜዳ የሽኩቻ ሜዳ እንደሚሆን ይሄ የያዕቆብ ሕይወት ያሳየናል። ቁጥር 10 እስከ 13 እንዲህ ይላል። የልያ ባሪያ ዘለፋም ወንድ ልጅን ለያዕቆብ ወለደች። ልያም ጉድ አለች፣ ስሙንም ጋድ ብላ ጠራችው። የልያ ባሪያ ዘለፋም ዳግመኛ ለያዕቆብ ወንድ ልጅን ወለደች። ልያም ደስታ ሆነልኝ፣ ሴቶች ያመሰግኑኛልና አለች፣ ስሙንም አሴር ብላ ጠራችው ይላል። እንግዲህ ዘለፋም ለያዕቆብ ልያ የራሷ ልጆች አድርጋ የቆጠረቻቸውን ሁለት ልጆችን ወለደችለት። የመጀመሪያውን ጋድ አለችው፣ ልያም ጉድ አለች፣ ስሙንም ጋድ ብላ ጠራችው እንዲል ጋድ ማለት መልካም እድል ሆነልኝ ወይም መልካም ነገር ገጠመኝ እንደማለት ነው። መልካም ጥሩ ሆነልኝ፣ መልካም ሆነልኝ እንደማለት ነው። ስለዚህ ከዚህ የተነሳ ጋድ አለችው። አገልጋዩ ዘለፋ ስትወልድ ደስ በመሰኘት ሁኔታው መልካም እድል ነው በማለት ያን ሁኔታ ለመግለጽ ያወጣችለት ስም ነው ማለት ነው። ሁለተኛውን ደግሞ አሁንም ልያ በአገልጋዩ በዘለፋ በኩል ያዕቆብ የወለደውን ሌላኛውን ልጅ ደግሞ ደስታ ሆነልኝ ሴቶች ያመሰግኑኛልና በማለት ስሙን አሴር አለችው። አሴር ማለት ደስታ፣ መባረክ፣ በረከት ማለት ነው። ስለዚህ ልጆች የበዙልኝ የልጆች ሰራዊት ሆኑልኝ ስትል ነው። ከዚህ በፊት ከወለደቻቸው ጋር አሁን ወደ 6 ሆኑላት። ስለዚህ ልያና ራሔል አንዳቸው ከሌላቸው የበለጠ ልጅ ለማግኘት ይህን ያህል ይሽቀዳደሙ ነበር። ስለዚህ ሽኩቻቸው የማያባራ ጦርነት ነው የነበረው። እንግዲህ በሁለቱ ሚስቶቹና ከዛም ደግሞ አሁን አገልጋዮቻቸው ተጨመሩ ወደ ሽኩቻው። በዚሁ ውስጥ የነበረው የያዕቆብ ኑሮ ምን አይነት የመከራ ኑሮ እንደነበረ ማሰብ መገመት እንችላለን።
ስለዚህ በራሔልና በልያ መካከል በሚካሄደው የማያባራ ጦርነት ምክንያት ያዕቆብ ሁለቱንም ለማስደሰትና ሰላም ለመፍጠር ያደርግ በነበረው ጥረት ነፍሱ በእጅጉ ተጎድታለች። ባልፈለገውና ባላሰበው መንገድ ተጎትቶ ወደዚህ አይነት ሁኔታ ከገባ በኋላ እንዲህ ባለ ሁኔታ ሕይወቱን ያሳለፈው አባታችን ያዕቆብ በእውነት ሲያስቡት ሕይወቱ እጅግ በጣም አሳዛኝ ሆኖ ይታያል። እነዚህ የያዕቆብ ሚስቶች በእርስ በርስ ቅናትና ሽኩቻ ነገሩን ቢያደርጉትም ከዚህ ክፉ ነገር ውስጥ ግን እግዚአብሔር በማይመረመር ጥበቡ መልካም ነገርን አስገኝቷል። የአብርሃም ዘር እንዲበዛ ሆኗል። 12ቱ የእስራኤል ነገድ አባቶች እነዚህ 12ቱ ወንዶች ልጆች ከራሔልም ከልያም እንዲሁም ከአገልጋዮቻቸውም ተወልደዋል። ሆኖም ያዕቆብን ወደዚህ አይነት ሕይወት ውስጥ እንዲገባ ያደረገውና የሚስቶቹ ሽኩቻ ግን የእግዚአብሔር ፈቃድ ነው አይባልም፣ ይሄ ፈጽሞ አይባልም። ግን እግዚአብሔር በማይመረመር ጥበቡ ከሰዎች ስህተት ውስጥም መልካም ነገርን ማውጣት ስለሚችል ከስህተታቸው ሳይሳተፍ ስህተታቸው ስህተት መሆኑ እንደተጠበቀ ሆኖ ግን ከዛ የአብርሃም ዘር እንዲበዛ 12ቱም የያዕቆብ ነገዶች እንዲገኙ አድርጓል። ከዚህ ባሻገር ልጅ ለማግኘት ካደረጉት ከትግላቸው ጀርባ ያለው ሌላው ምክንያት ወይም ምስጢር እግዚአብሔር ለአብርሃም ለይስሐቅና ለያዕቆብ ስለገባው ቃል ኪዳንና ከእነርሱ ዘር ስለሚወለደው ስለ መሲሁ ከያዕቆብ ይሰሙ ስለነበረ ያ አምላካዊ ተስፋ ዓለምን የሚያድነው ዘር ከእነርሱ እንዲገኝ ከነበራቸው ጉጉት የተነሳ ነበረ። እንዲሁም ከዚህም ባሻገር ልያ የባሏን ያዕቆብ ልብ እህቷ ራሔል ሙሉ በሙሉ እንደወሰደችባት ስላየች ስለተረዳች ብዙ ልጆችን በወልድለት ልቡን ሊከፍትልኝ ይችላል፣ ቢያንስ እንኳን ልጆቹን ሲል ወደ እኔ አብዝቶ ሊመጣ ይችላል፣ ወደ እኔ ይመጣል ብላ ከማሰቧ የተነሳም ነው። ይህም ራሔል ልያን ልጇ ሮቤል ከዱር ያመጣውን እንኳን እንድትሰጣት የጠየቀቻት ጊዜ ራሔልን እንዲህ ብላታለች ልያ፣ ባሌን መውሰድሽ በውኑ ጥቂት ነገር ነውን? አሁን ደግሞ የልጄን እንኳን ልትወስጂ ትፈልጊያለሽን? ብላታለች። ቁጥር 15 ላይ እንግዲህ ማለት የያዕቆብን አብዛኛውን ጊዜውንና ፍቅሩን የወሰደችው ራሔል መሆኗን ልያ እንደተረዳችና ይህ ምን ያህል እንደጎዳች በዚህ ሁኔታ ልያ ስትናገር እናገኛለን። ቁጥር 14 እና ቁጥር 15 እንዲህ ይላል፣ ሮቤል ስንዴ በሚታጨድበት ወራት ወጣ፣ በእርሻም እንኮይ አገኘ፣ ለእናቱ ለልያም አመጣላት። ራሔልም ልያን የልጅሽን እንኮይ ስጭኝ አለቻት። እርሷም ባሌን መውሰድሽ በውኑ ጥቂት ነገር ነውን? አሁን ደግሞ የልጄን እንኮይ ልትወስጂ ትፈልጊያለሽን? አለቻት። ራሔልም እንኪያስ ስለ ልጅሽ እንኮይ በዚች ሌሊት ከአንቺ ጋር ይተኛ አለች ይላል። እንግዲህ ሮቤል በዱር የእንኮይ ፍሬ አግኝቶ ወደ ቤቱ ይዞ መጥቶ ለእናቱ ለልያ ሰጣት። ሮቤል ያገኘውና በአማርኛው መጽሐፍ ቅዱስ ላይ እንኮይ ተብሎ የተተረጎመው ይሄ የዱር ፍሬ በትክክል ምን እንደሆነ በደንብ በሚገባ አልታወቀም። በዕብራይስጡ የሚለው ዱዳይም ነው። እንግዲህ ይህን በአማርኛው መጽሐፍ ቅዱስ እንኮይ ብለውታል። ዕብራይስጡ የሚለው ዱዳይም ነው። ያ በዕብራይስጡ ዱዳይም ተብሎ የተገለጸው ፍሬ ግን በትክክል እንኮይ ነው ወይስ ምንድን ነው የሚለውን ብዙ የመጽሐፍ ቅዱስ መተርጉማንና ምሁራን እጅግ ከመጠን በላይ ደክመውበታል። በትክክል ፍሬው ምንድን ነው የሚለውን ለማወቅ አንዳንዶች በለስ ነው ብለዋል። አንዳንዶች በትረ ሎሚ ነው ብለዋል። አንዳንዶች እንጉዳይ ነው ይሄ የሚበላው እንጉዳይ ብለዋል። አንዳንዶች ሊሊ የተባለ የአበባ አይነት ነው ብለዋል። ሌሎችም ሌላ ነው ብለዋል። ግን በትክክል ምን እንደሆነ በእርግጠኝነት አልታወቀም። ዞሮ ዞሮ ራሔል ልያን ልጇ ሮቤል ከዱር ያመጣላትን ያን እንኮይ ተብሎ የተተረጎመውን ፍሬ ስጭኝ አለቻት። ለምንድን ነው ራሔል ልያን ሮቤል ያመጣውን ፍሬ እንኮይ ስጭኝ አለቻት? ሌላ ነገር ስጭኝ አላለቻትም። ይሄን ፍሬ ነው ስጭኝ አለቻት። ስለዚህ ለዚህ ይሄን ፍሬ ለምን ይሄንን ፍሬ ስጭኝ አለቻት በሚለው ላይ የመጽሐፍ ቅዱስ መተርጉማን የሚሰጡት ሐሳብ ምንድን ነው? ይሄ ፍሬ የመውለድ አቅምን የመጨመር ኃይል አለው ተብሎ ይታሰብ ነበር ይላል። የጥንት ሰዎች ምናልባት ቀደምት ዕብራውያን እስራኤላውያንም ጭምር ይህን ፍሬ የመውለድ ኃይል የሚሰጥ ነው፣ ወላድ ያደርጋል ብለው ያስቡ ነበረ። ይሄ እምነት ደግሞ በምስራቃውያን ዘንድ በግሪኮችም ዘንድ ሳይቀር የመውለድ አቅምን ይጨምራል ተብሎ ይነገርለት ስለነበረ ከዚህ የተነሳ ነው ራሔል ልያን ይህንን ፍሬ ስጭኝ ብላ የለመነቻት ብለው ገልጸዋል። ራሔልም ይህን ፍሬ ለማግኘት አጥብቃ የፈለገችው ምናልባት ከዚህ የተነሳ ሳይሆን አይቀርም። ምክንያቱም ቀጥሎ ያደረገችውን ስናይ ይህንን ሐሳብ በተወሰነ የሚያጠናክር ሆኖ እናገኘዋለን። ልያ ባሌን መውሰድሽ አልበቃሽ ብሎ ነው ወይ ደግሞ አሁን የልጄን የሮቤልን ፍሬ ስጭኝ የምትይው አላበዛሽውም ወይ አይነት ብላ ስትላት ራሔል ምንድነው ያለችው? ዛሬ ከዚህ ከልጅሽ ፍሬ ስጭኝ፣ ከዚህ ፍሬ ከሰጠሽኝ ዛሬው ሌሊት ባሌ ያዕቆብ ያው ካንቺ ጋር መጥቶ ይደር፣ ካንቺ ጋር ይደር ብላ ሰጥታታለች። እንግዲህ ይሄ ሲታይ ራሔል ይህን ያህል ይህን ፍሬ ለማግኘት የተጋችው ዝም ብሎ ተራ ፍሬ ባይሆን ሊሆን እንደሚችል ፍንጭ ይሰጣል። እንግዲህ እርግጠኛ መሆን ባንችልም እንግዲህ ልያ ደግሞ ይህን አጋጣሚ በመጠቀም ባሏን ከእርሷ ጋር እንዲሆንና ልጆቿ እንዲበዙላት ለማድረግ አጋጣሚውን ተጠቅማበታለች። እንግዲህ በቤተሰብ ውስጥ የሚፈጠር የፍላጎቶች መመሰቃቀል እና አለመግባባት ቤተሰብን ምን ያህል ሰላም እንደሚነሳው ይህ ሁሉ ያሳየናል። ይህ ሁሉ የእህትማማቾች ውዝግብ የሚያሳየው ግልጽ ነገር ቢኖር ከአንድ በላይ ሚስት ማግባት ለሴቶችም ሆነ ለባል በአጠቃላይ ለመላው ቤተሰብ ሕይወታቸውን ምን ያህል ሰላም የራቀው የጦር ቀጠና እንደሚያደርገው ነው። ቁጥር 16 እንዲህ ይላል፣ ያዕቆብም ሲመሽ ከዱር ገባ፣ ልያም ልትቀበለው ወጣች፣ እንዲህም አለችው፣ ወደ እኔ ትገባለህ፣ በልጄ እንኮይ በእርግጥ ተከራይቼሃለሁና፣ በዚያችም ሌሊት ከእርሷ ጋር ተኛ ይላል። ከአንድ በላይ ሚስት ማግባት ይህን ያህል የሴቶችን ስሜት የሚጎዳ ነው ማለት ነው። የሴትነት ክብራቸውንና ሰብዕናቸውን ይህን ያህል ዝቅ የሚያደርግና አዋራጅ መሆኑን እናያለን። አሁን በልያና በራሄል መካከል ያለው ነገር ምን ያህል አንድ ሴት አንድ ወንድ ከሚለው መውጣት ምን ያህል ክብርን፣ ሰብዕናን፣ ሁሉ ነገር የሚጎዳ መሆኑን ግልጽ አድርጎ ያሳየናል። ቁጥር 17 እግዚአብሔርም የልያን ጸሎት ሰማ፣ ጸነሰችም፣ አምስተኛ ወንድ ልጅንም ለያዕቆብ ወለደች። ቁጥር 18 ልያም ባሪያዬን ለባሌ ስለሰጠው እግዚአብሔር ዋጋዬን ሰጠኝ አለች፣ ስሙንም ይሳኮር ብላ ጠራችው ይላል። እግዚአብሔርም የልያን ጸሎት ሰማ፣ አምስተኛ ልጅ ሰጣት፣ ጨመረላት። ልያ ለጥቂት ጊዜ መውለድ ካቆመች በኋላ እንደገና መውለድ ቻለች። ቁጥር 19 እና ቁጥር 20 እንዲህ ይላል፣ ልያም ደግማ ጸነሰች፣ ስድስተኛ ወንድ ልጅንም ለያዕቆብ ወለደችለት። ልያም እግዚአብሔር መልካም ስጦታን ሰጠኝ፣ እንግዲህ ባሌ ከኔ ጋር ይኖራል፣ ስድስት ልጆችን ወልጄለታለሁና አለች። ስሙንም ዛብሎን ብላ ጠራችው ይላል። ቁጥር 21 ከዚያም በኋላ ሴት ልጅን ወለደች፣ ስሟንም ዲና አለቻት ይላል። እንግዲህ ልያ ተጨማሪ ሁለት ወንድ ልጆችን እግዚአብሔር ሰጣት። የመጀመሪያውን ባሪያዬን ለባሌ ስለሰጠው እግዚአብሔር ዋጋዬን ሰጠኝ ስትል ስሙን ይሳኮር ብላ ጠራችው። ይሳኮር ማለት ዋጋ፣ ደሞዝ ማለት ነው። ስለሰጠሁት እንኮይ ምትክ መልካም ደሞዝን አግኝቻለሁ ስትል ነው። ሌላኛውን ደግሞ እንግዲህ ባሌ ከኔ ጋር ይኖራል ስትል ዛብሎን ወይም መኖሪያ ብላ ጠራችው። ዛብሎን ማለት መኖሪያ ወይም አገር እንደማለት ነው። እንግዲህ ምን ማለቷ ነው? ስድስት ወንዶች ልጆችን ስለወለድኩለት ቢያንስ ልጆቹን ለማየት ሲልም እንኳ ቢሆን ወደ እኔ ቤት ይመጣል፣ ወደ እኔ ድንኳን ይገባል በሚል ተስፋ ነው። እንግዲህ ልያ ምን ያህል እንደተጎዳች ይህ ሁሉ ያሳያል በእውነቱ። እንዲሁም ልያ ዲና የተባለች ሴት ልጅን ወልዳለች። በመጨረሻ ራሄል አገልጋዩ ዘልፋ የወለደችላት ልጅ ዳን እንዳለችው ሁሉ ልያም ደግሞ አሁንም ማን ከማን ያንሳል አይነት የወለደቻትን ሴት ልጇን እንዲሁ ዲና አለቻት። ስለዚህ ራሄል አገልጋዩ ላባ የወለደችላትን ወንዱን ልጅ ዳን ስትለው፣ አሁን ደግሞ ልያ ደግሞ ራሷ የወለደቻትን ሴት ልጅ ዲና አለቻት። ፉክክሩ መብረጃ የሌለው አይነት ጠብ ሆኖ ነው የሚታየው። በመጨረሻ እግዚአብሔር ራሄልን አሰባት፣ ልጅ አገኘች። ቁጥር 22 እስከ 24 እንዲህ ይላል፣ እግዚአብሔርም ራሄልን አሰበ፣ እግዚአብሔርም ተለመናት፣ ማኅፀኗንም ከፈተላት፣ ጸነሰችም፣ ወንድ ልጅንም ወለደችና እግዚአብሔር ስድቤን አስወገደ አለች። ስሙንም እግዚአብሔር ሁለተኛ ወንድ ልጅን ይጨምርልኝ ስትል ዮሴፍ ብላ ጠራችው ይላል። እግዚአብሔር ራሄልን አሰበ የሚለው በምሕረቱ የጎበኛት መሆኑን የሚገልጽ ነው እንጂ እግዚአብሔር ማንንም ፍጥረቱን አይረሳም። ግን እግዚአብሔር በተለየ ምሕረት ሲጎበኝ ገሌን አሰበ፣ ገሊትን አሰበ ተብሎ ይገለጻል። ስለዚህ እግዚአብሔር ራሄልን አሰበ ማለት እስከዛሬ ነስቷት የነበረውን ያልሰጣትን የማኅፀን ፍሬ ልጅን በምሕረቱ በመጎብኘት ሰጣት ማለቱ ነው። ከዚህም በተጨማሪ እግዚአብሔር ራሄልን አሰበ የሚለው ሌላም መልእክት አለው። ራሄል የጸነሰችውና የወለደችው ከሮቤል ተቀብላ የበላችውን ያን ፍሬ እንኮይ ተብሎ የተተረጎመውን እሱን ከመብላቷ የተነሳ እንዳልሆነ እንዲታወቅ ነው። ራሄል የጸነሰችው ከዚህ ፍሬ የተነሳ ሳይሆን ሕይወት ሰጪ ከሆነው ከእግዚአብሔር ኃይል የተነሳ መሆኑን የሚያስታውስ ነው። ምክንያቱም ራሄል የጸነሰችው እንኮይን ከበላች ከብዙ ጊዜ በኋላ ነው። በመካከል ብዙ ነገሮች አልፈዋል። ልያ ሶስት ልጆችን ወልዳ ከዚህ ክስተት በኋላ ብዙ ጊዜ ካለፈ በኋላ ነው ራሄል አሁን እግዚአብሔር ያሰባትና ዮሴፍን የወለደችው። ስለዚህ የራሄል ልጅ መውለድ ከዛ ፍሬ ጋር የተገናኘ አለመሆኑን ለመግለጽ ነው እግዚአብሔር ራሄልን አሰበ የሚለው። እንግዲህ ራሄል የወለደችውን ልጅ ዮሴፍ አለችው። ዮሴፍ የሚለው ቃል በዕብራይስጥ ሁለት ተቃራኒ የሆኑ ሀሳቦችን የሚያመለክት ቃል ነው። አንደኛው ዮሴፍ ማለት አንደኛው አሳፍ ማለት ነው። ይህ ማለት ማራቅ፣ መውሰድ ማለት ሲሆን ዮሴፍ ብላ የጠራችው ማራቅ መውሰድ የሚለውን ሀሳብ የያዘውን ስም ያወጣችለት ማለት ነው። ነቀፋዬን ከኔ ያራቀልኝ ስትል ነው። ምክንያቱም ልጅ አለመውለድ በጣም ያሳቅቅም ስለነበረ በተለይ በብሉይ ኪዳን እህቷ እየወለደች እሷ አለመውለዷ ለራሷም ለሌላው አሳቋት አስጨንቋት ስለነበረ ይህን መሳቀቄን ይህን ነቀፋዬን አራቀልኝ ወሰደልኝ ስትል ዮሴፍ አለችው። ማራቅ መውሰድ ማለት ነው። ሌላኛው ዮሴፍ ማለት ደግሞ ትርጉሙ ያሳፍ የሚለው የዕብራይስጥ ቃል ነው፣ መጨመር ማለት ነው። ይህ ማለት እግዚአብሔር ይሄን አንድ ልጅ እንደሰጠኝ ይጨምርልኝ ማለቷ ነው። እና ለልጅ ያላት ጉጉት እንግዲህ ይሄን ያህል ነው ማለት ነው። ገና ባገኘችው ሳታመሰግን ሌላ እንዲጨመርላት ነው የፈለገችው። እና ብዙ ጊዜ ባገኙት ሳያመሰግኑ ሌላ እንዲጨመር መጓጓት ወይም መንገብገብ ብዙ ጊዜ ውጤቱ ጥሩ አይሆንም። በራሔልም እንዳሳዛኝ ሁኔታ ሆኖ የሚታየው ይሄ ነው። ሁለተኛ ልጅ ስትወልድ በዛ መውለድ ነው የሞተችው። እና ባለ እያመሰገኑ ሌላ መለመን ጥሩ ነው። ግን ባለው በበቂ ሁኔታ ሳያመሰግኑ ወደ ቀጣዩ መጓጓት ብዙ ጊዜ ባለውም እንዳይጠቀሙ ሊያደርግ ይችላል። እና ይህን ከራሔል እናያለን። ክፍል አንድ እዚህ ላይ ይበቃናል። ይቆየን። ስብሐት ለእግዚአብሔር።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማር።